ክብረ በዓላት፣ ትምህርተ ወንጌል፣ መንፈሳዊ መነባንብ፣ መንፈሳዊ ጭውውት እንዲሁም ሌሎች መንፈሳዊ መርሃ ግብራትን አዘጋጅተን እናቀርብላችኋለን።
የገዳማትና አብያተ ክርስቲያናት ጉብኝት፣ የታሪካዊ ቦታዎች ጉብኝትና መንፈሳዊ ጉዞዎች እንዲሁም የቅኔ ውድድር መርሃ ግብራትን ያገኛሉ። Subscribe በማድረግ ቤተሰብ ይሁኑ።
አንድ የቤተክርስቲያን የበረሃ አባት የተናገረው ነገር አለና ምን ይላል? መጀመሪያ ስታነብ ለሰው ልነግረው ብለህ አታነብ። ከዚያ መጀመሪያ ነፃ መውጣት። እርግጠኛ ነኝ አሁን የሆነ አዲስ ነገር ሲነገር ማስታወሻ የምንይዘው ለምን ይመስላችኋል? ለሰው ለመንገር ነው እኮ። ተጨምቆ ተጨምቆ ወይ ስልጠና ልሰጠው ወይ ደግሞ ጥሩ ማስታወሻ ለልጅ ብቻ ብዙ እንደዚህ ያለ ነገር ነው። መጽሐፍ ቅዱስም ስናነብ ያችን የምንመዘግባት ለዚያ ነው እንጂ እና አሁን ባጭሩ ለሌላ አይደለም። ስለዚህ ማንበብ የምንባብ መጀመሪያው ለራስ ብሎ ማንበብ ነው። ለራስ ብሎ ማንበብ። አሁን ገበያ የምትሄዱ ለምንድን ነው? ምን ልትገዙ ነው የምትሄዱ? ለምንድን ነው የምትገዙ? ገበያ የምትሄዱ ለማን ነው የምትገዙ? ለራሳችን ነው አይደለ? አሁን ለራሱ ብሎ ነው ሰው ማንበብ ያለበት። እና ንባብ የሚጀምረው ለራሱ ለራስ እንድናነብ ደግሞ ያጣነውን ነገር ማወቅ አለብን። የንባብ ፍላጎት ነው። መጻሕፍትን አንባቢ የሚያገኘው የሚያደርገው መጽሐፍ መግዛት ሳይሆን መጻሕፍትን መፈለግ ነው። መጻሕፍት ደግሞ የሚፈልጋቸው ወደሚፈልጋቸው ሰው ይሄዳሉ። መጻሕፍት እኮ ይጠፋሉ። እውነት ነው። አሁን መጻሕፍት በጣም ነው የሚኮበልሉት። ከሰው በበለጠ እግርና ክንፍ ፈጥኖ መጻሕፍት ይጠፋሉ። አሁን ምንድነው የማያነባቸው ሰው ቤት ማደር ፈጽሞ አይደለም። ወይ ይጠፋሉ ወይ ሰው ተውሶ ወስዶ ያስቀራቸዋል። እንደዚያ ነው የሚያደርጉት። እንደ ታቦት እኮ ናቸው። ከዚህ ቤት አታኖረኝ፣ ምክንያቱም አላነበባቸውም፣ ይጠፋሉ። ስለዚህ ምንድነው መጻሕፍት አይቻቸዋለሁ ከሚወዳቸው ሰው ቤት በሌላ ሀገር ተጭነው ቢሆን ይሄዳሉ ማለት ነው። ስለዚህ መጻሕፍትን ደግሞ መጻሕፍትን ለማይወዳቸው ሰው ደግሞ አይነበቡም ሁሉ እንቅልፍ እምቢ። እነሱ እኮ አሁን ሰይጣን ስለሚፈትነን ብቻ ይመስላችኋል ስናነብ እንቅልፋችን የሚመጣው። መጻሕፍት ሁሉ እኮ እምቢ እያሉ ምክንያቱም የምናነበው ምን ለማለት ነው ወይ ለመመጻደቅ፣ እኔ እኮ አንባቢ ነኝ እንደዚህ ያህል መጽሐፍ አንብቤያለሁ ብለን ስለምናስብ ነው። መጀመሪያ የሁላችሁ እንግዲህ የንባብ ኃይል እንዲኖራችሁ የንባብ ፍላጎት ይኖራችሁ ነው። የንባብ ፍላጎት እንዲኖራችሁ ያጣችሁትን ነገር እወቁት። ያጣችሁትን ነገር እወቁና ካጣችሁት ነገር ቢያንስ ሶስት አምስቱን focus area አድርጋችሁ ምረጧቸው። በእነዚያ ዙሪያ ለምሳሌ አሁን ያጣችሁትን ነገር ሲያስቡ፣ ለምሳሌ እኔ አሁን አንድ ነገር ብናገር፣ ለምሳሌ እኔ በቃ አጥርቼ አልናገርም የመለፍለፍ ችግር አለብኝ ብዬ ለምሳሌ አሰብኩ። ለምሳሌ ይሄ አንድ ችግር መቀረፍ አለብኝ፣ ያስኮንናል። ስለዚህ ምንድነው ስለ ንግግር በደንብ አድርጌ አነባለሁ ማለት ነው። ስለ ንግግር ችግር ለመቅረፍ ከዚያ በኋላ ባነበብኩ ቁጥር ንግግር እየመጣች ትነካኛለች ማለት እና የመጀመሪያው ፍላጎትን ማሳደር ይሄ ነው የሚፈልገው ማለት ነው እንጂ አሁን መጻሕፍት ለእውቀት እንዲሁ ማወቅ አለብኝ ብሎ ወይም እንደዚህ ያህል ብሎ ቢያነቡት እሺ አይልም። የሚነበበው መጀመሪያ ለራስ ተብሎ የተነበበው ለሐዋርያት ለራሳቸው ያስተማራቸውን ነው ለዓለም የሰበኩት እንጂ ለዓለም እንዲያስተምሩት ብሎ አይደለም። መጀመሪያ ታውቃላችሁ፣ አራቱ ወንጌል ለሐዋርያት ለራሳቸው የተሰበከ ነው እንጂ ይህንን እንድታደርሱልኝ ብሎ አይደለም የሚያስተምራቸው። እንዲህ አታደርጉ ነው። አሁን ብፁዓን አንትሙ ትምልኩ ሰው ይሰድድኩም ወይዘነጉክሙ፣ ሲያሰድዷችሁ ብፁዓን ናቸው የሚላቸው ለራሳቸው ነው። ያ ነው ኋላ ለሰማዕት የሆነ እነሱ በግብርም በክብርም ለመሰሉ ማለት ነው። ስለዚህ ብፁዓን ነዳያን ያላቸው ራሳቸውን ኋላ መነኮሳት እንዳይመስላችሁ። ብፁዓን በቃ ንጹሐን የሚላቸው ራሳቸው አራቱም ወንጌል የተጻፈ የተሰበከ ለራሳቸው ለሐዋርያት ነው እና ለራሱ ያነበበ ለሰው ይናገራል ማለት ነው። ለራሱ ያላነበበ ግን ለሰው መናገር አይችልም። ስለዚህ ጉድለትን ማወቅ፣ ማወቅ ያለብንን ነገር ደግሞ ጠንቅቀን ማወቅ፣ ቅድሚያ የሚሰጠውን ቅድሚያ መስጠት። ለምሳሌ ሰው እናንተ አሁን መጀመሪያ ማወቅ ያለባችሁ ባለፈው እዛ ስልጠናም ስናገር ነበር በካህናት ለካህናቱ፣ ለእናንተም ለክርስቲያን ያስፈልጋቸዋል። ሃይማኖታዊ እውቀት፣ መጽሐፍ ቅዱሳዊ እውቀት፣ ስርዓተ ቤተክርስቲያናዊ እውቀት፣ ታሪካዊ እውቀት እና ዘመናዊ እውቀት እነዚህ ናቸው የሚያስፈልጉ ማለት ነው። የሚቀድሙ እነዚህ ናቸው። አሁን አንድ ሰው ስንክሳር ሙሉን አነቡት። ስታነቡት አባ ገሌ በስመ አብ ወወልድ ወመንፈስ ቅዱስ አባ ገሌ የሚባል ሰው ነበር። ከዛ እናት አባቱ ይልና ብሉያትና ሐዲሳትን ስርዓተ ቤተክርስቲያንን እያስተማሩ አሳደጉት ነው የሚለው። እነዚህ አይቀሬ ናቸው ማለት ብሉያት ሐዲሳትን ስርዓተ ቤተክርስቲያንን እያስተማሩ አሳደጉት እና ልጅ ሆኖ ለማደግ እንኳን የሚያስተምሩ እነዚህ ናቸውና ማወቅ ለማወቅ እና ችግርን ለመቅረፍ ማንበብ ይገባል። ከዚያ በተረፈ የእውቀት ነገሮች አሉ አይደል? የትምህርትና የንባብ ምንድን ናቸው የሚባሉት? በውስጥ አባላቱ ማለት ነው። ምንድን ናቸው? ማወቅ፣ መረዳት፣ መተግበር ናቸው። በቃ ይሄ ነው። እነዚህ ናቸው ማለት ነው። አሁን ሰው ሳይሰራ ቢያነብ ምንም አይጠቀምም ማለት ነው። በዮሐንስ ወንጌል ምዕራፍ 10 ላይ ታውቃላችሁ አይደል? በበር የሚገባ ሌባ ነው የሚል አለ አይደል? በበጎች በር፣ ወደ በጎች በር በመስኮት የሚገባ ሌባ ነው ይላል። እና የበጎች በር የተባለ መጽሐፍ ቅዱስ ነው ይላሉ ሊቃውንቱ። የበጎች የተባለ መጽሐፍ ቅዱስ ነው። የእረኛው ጠባቂ መንፈስ ቅዱስ ነው። በመስኮት የሚገባ የሚባለው ሳይተገብር የሚያነብ ሰው ነው። ሌባ ነው። ያ ማለት የመጽሐፍ ቅዱስ ሌባ ነው፣ የምስጢር ሌባ ነው። በረኛው አይከፍትለትም ማለት መንፈስ ቅዱስ አይገልጥለትም። ከዛ የበጎች እረኛ የሆነ ግን በበሩ ይመጣል ማለት በስነ ምግባር በር ለሚመጣ ያነበባትን በአቅሙ የሚተገብራት ግን ወዐጻዊኒ ያርኅዎ ሎቱ በረኛውም ይከፍትለታል ማለት መንፈስ ቅዱስ ምስጢሩን ይገልጥለታል ማለት ነው። ስለዚህ እነዚህ ናቸውና እነዚህ ሶስቱን መጀመሪያ ማወቅ፣ ያወቁትን መረዳት፣ የተረዱትን መተግበር። እነዚህ ኃጢአትም በሶስት ነው የሚፈጸመው፣ ጽድቅም በሶስት ነው የሚፈጸመው። መዝሙር 1 ላይ ይሄ ተነግሯል። ብፁዕ ብእሲ ዘይሖረ፣ ዘይቆመ፣ ዘይነበረ። ሶስት ደረጃ ምንድን ናቸው? ምንድን ምንድን ነው የተጠቀሱ? መሄድ፣ መቆም፣ መቀመጥ። እነዚህ ሶስት ደረጃዎች በኃጢአትም በጽድቅም ይሰራሉ። መሄድ ማለት ያላወቁትን ኃጢአት ማወቅ ነው። ተስገብግቦ የኃጢአት እውቀት ማወቅ ነው። መቆም ማለት በኃጢአቱን መስራት ነው። መቀመጥ ማለት በኃጢአቱ ጸንቶ መዝለቅ ነው። እነዚህ ሶስቱን ደረጃዎች አልፎ ነው ሰው ሙሉ ኃጥእ የሚባለው ነው። ቅዱስ ባስልዮስ ዘቂሳርያ ነው የተረጎመው። በጽድቅም ደግሞ ምንድነው? ዘይሖረ፣ ዘይቆመ፣ ዘይነበረ ምን ሆነ? ብፁዕ። ዘሖረ ዘቆመ ዘነበረ ኢብፁዕ። ወደ ጽድቅ እንገልብጠውና ዘሖረ ያወቀ፣ ከዚያስ ዘቆመ የተገበረ፣ እሺ፣ ዘነበረ በተገበራት የጸናባት ብፁዕ። ይሄ ብፁዕ ይሆናል ማለት ነው። ስለዚህ እነዚህ ሶስቱን ደረጃዎች አልፎ ነው ጽድቅም ኃጢአትም ፍጹም የሚያስብለው። ሌላው ንባብ ከንባቦቻችሁን የግድ ከሚሆኑ ነገሮቻቸው ጋር ብታያይዙ ጥሩ ነው። በጣም በተለይ busy ነት ስለሚበዛው ሰው ራሱን busy ስለሚያደርግ ዓለምን busy ስለሚያደርገው፣ ለምሳሌ ትተኛላችሁ አትተኙም? የፈለገ busy ብትሆኑ አሁን ሳትተኙ ትቀራላችሁ። ስለዚህ ልትተኙ ስትሉ ማንበብ ማለት ነው። አንድ። ሁለተኛ ብታጥርም ትጸልያላችሁ አይደል? ጸሎት እንደጨረሳችሁ ማንበብ። ሶስተኛ ትበላላችሁ አትበሉም? በልታችሁ ስትጨርሱ ትንሽ ማንበብ። አራት፣ አንድ ላምባ ሊቀርስ የማይገባ ነው። መጸዳጃ ቤት ትሄዳላችሁ አትሄዱም? ትሄዳላችሁ አትሄዱም? አዎ። ስለዚህ እነዚህ አይቀሬ ነገሮች ናቸው። ሰው የቱንም ያህል ጊዜ ቢያጣ እነዚህ ነው ያለው። ለእነዚህ አመቻችቶ መጣው ብሎም ቢሆን ይሄዳል። ከዚያ መጀመሪያና መጨረሻ ሰው ማንበብ አለበት ነው። ስለዚህ እንዲያው በዓለሙም ቢሆን ጊዜ የላቸው የሚባሉ ሰዎች የሚያነቡት እነዚህን ተጠቅመው ነው ማለት ነው። እነዚህ ተጠቅመው ያነባሉ።
ስለዚህ ከነገራቸው መጨረሻና መጀመሪያ ላይ፣ ሌላው ደግሞ ከአንድ አጋጣሚና መጀመሪያና መጨረሻ ማንበብ ልመዱ። ከአንድ አጋጣሚና መጀመሪያና መጨረሻ ማለት ለምሳሌ በአጭር ቃል አሁን እናንተ ስትመጡ እኔ ትንሽ አንብቤያለሁ ልበል ለምሳሌ። ከዛ ልትሄዱ ነው አይደል? የሆነ ሰው ከ10 ደቂቃ በኋላ የሚመጣ ከሆነ በ10 ደቂቃ ማንበብ ማለት ነው። ስለዚህ አይ ዛሬ ሰው ሳወራ ነው የምውል ቀጠሮ አለ። ያ ማለት እንግዲህ ሰው የማላወራ መሆን አልችልም፣ እንግዲህ ዛሬ ተቀጥሮበታልና ከማለት ምን ይሻላል? ከነገሮች መጀመሪያና መጨረሻ ልክ አንድ ኢትዮጵያዊ ጻድቅ ነበሩ፣ አባ አብደል መሲህ የሚባሉት ጻድቅ፣ አሁን በቅርብ ጊዜ የነበሩት፣ በ20ኛው ክፍለ ዘመን የነበሩት ሊቅ፣ ከነገር መጀመሪያና መጨረሻ አቡነ ዘበሰማያት ይደግማሉ። ነገር መጀመሪያና መጨረሻ ማለት አንድ ሰው መጥቶ ችግሩን እገሌ ላግኘው ተብሏል ሲላቸው አቡነ ዘበሰማያት ይደግማሉ ሊመጣ ሲል። አቡነ ዘበሰማያት ደግሞ የሸኙትና ደግሞ ከሄደ በኋላም ደግሞ ክፉ ምክር መክሬው እንደሆነ አንተ እንዲረሳው አድርገው፣ ጥሩ ከሆነ አጽናለት ብሎ ደግሞ አቡነ ዘበሰማያት ይደግማሉ ከሄደ በኋላ። ስለዚህ ከነገር መጀመሪያና መጨረሻ አንብቡ። ካነበባችሁት ቢያንስ በቀን ሶስት ቃል በቃላችሁ ያዙ። ቢያንስ ሶስት ቃል ሰው በቃሉ ከያዘ በጣም ብዙ ነገር ይይዛል ማለት ነው ከመጽሐፍ ቅዱስ ራሱ። እና እንደዚህ ብታረጉ ጥሩ ነው ብያለሁ ብዬ አስባለሁ። እና ሃይማኖታዊ እውቀት በደንብ ይኖራል። እኔ እውነቴን ነው። አሁን እርግጠኛ ነኝ። አሁን እዚህ አሁን እንዲሁ ተቆጥታችሁ እኔ ልጅቱ ብላችሁ እምቢ ካላላችሁ በስተቀር በክርክር አንድ ፕሮቴስታንት አስክዷችሁ ይሄዳል። አሁን እናንተ አንዳችሁ ማለት እርግጠኛ ነኝ በእውነቱ ማለት ነው። ግን ያው እንደው አትቀመሱት በዱላም ቢሆን ብላችሁ እኛ የመድኃኒዓለም ሰንበት ተማሪዎች ብላችሁ እንደው እንዲያ ከማለት እስቲ አሁን አውቀዋለሁ ወይ እመቤታችን ማማለዷን አምናችሁ ውዳሴ ማርያም ትደግማላችሁ። ግን እስኪ ማማለዷን አስረዳኝ ቢለኝ ለሰው ልነግረዋለሁ ወይ ብላችሁ እስኪ አንድ ቀን አስቡት። አንዳንድ ጊዜ ሳናውቅ ያወቅን ያወቅን እያስመሰለ ስለሚያስመሽብን ማለት ነው። ይህ በልባችን ገብቶናል፣ ለሰው ግን አንናገረው፣ ልናስረዳው አንችልም። ስለዚህ በእያንዳንዱ ጉዳይ እውቀት እንደሌላችሁ ራሳችሁ ፈትሹት ማለት ነው። ስለዚህ ይህንን እንግዲህ ጨርሻለሁ።